የእመቤታችን ቅድስት ድንግል ማርያም አባቷ ቅዱስ ኢያቄም እናቷ ቅድስት ሐና ይባላሉ። በስርዓተ ጋብቻ ተወስነው የሚኖሩ፣ በፍቅር፣ በሰላም፣ በአንድነት ተስማምተው የሚኖሩ ነበሩ። ነገር ግን በዚህ መካከል ልጅ አልነበራቸውም። ልጅ ባለመኖሩ ደግሞ በሕዝቡ ዘንድ ብዙ ተግዳሮት ደርሶባቸዋል፣ ብዙ ዘለፋ ደርሶባቸዋል፣ ብዙ ስድብ ደርሶባቸዋል፣ ብዙ ነገር ደርሶባቸዋል። እንደው ከብዙ በጥቂቱ እንኳን ብንመለከት ኢያቄምና ሐና ከዕለታት በአንድ ቀን መባቸውን ይዘው ወደ ቤተ እግዚአብሔር ሲሄዱ በዘመኑ የነበረው ካህኑ ስምዖን የእናንተን መስዋዕት አልቀበላችሁም፣ እግዚአብሔርም አይቀበላችሁም። ምክንያቱም እናንተ እግዚአብሔር ልጅ ያልሰጣችሁ ኃጢአተኛ በደለኛ ብትሆኑ ነው ብሎ መልሷቸዋልና በዚህ ጊዜ ቅዱስ ኢያቄምና ቅድስት ሐና በጣም ተበሳጭተው ወደ ቤታቸው ተመልሰው ይሄ ሁሉ ተግዳሮት የሚደርስብን ወደ እግዚአብሔር ባለማልቀሳችን ነው። ወደ እግዚአብሔር አልቅሰን እግዚአብሔር ደግሞ ለመሰደባችን፣ ይህን ሁሉ መነቀፋችንን መሰደባችንን የሚያስወግድልን ከሆነ ወንድ ልጅ የወለድን እንደሆነ አርሶ ቆፍሮ ወጥቶ ወርዶ ይጡረን አንልም። ለቤተ መቅደሱ መብራት አብሪ መስዋዕት አቅራቢ ይሆናል። ሴትም ልጅ የወለድን እንደሆነ ለቤተ መቅደሱ መሶበ ወርቅ ሰፍታ መጋረጃ ፈትላ ትኖራለች እንጂ ለእኛ እንጀራ ጋግራ ውሃ ቀድታ ወጥ አፍልታ ትርዳን አንልም ብለው ስለተሳሉ ይህንን ስለታቸውን ለመፈጸም ሐምሌ 30 ቀን ሱባኤ ገቡ። ሐምሌ 30 ቀን ሱባኤ ገብተው ነሐሴ 7 ቀን ማለት ነው፣ መልአኩ ቅዱስ ገብርኤል ወደ እነሱ መጥቶ ደግ ልጅ ትወልዳላችሁ ብሏቸው በዚያው ቀን እመቤታችን ቅድስት ድንግል ማርያም ተጸንሳለች።